እናንተም እዛ ነበርክ?
ነገርኩሽ እኮ ስራዬ አንቺን መከታተል ነው አልኩሽ። ያኔ እንደውም ልጁን ስጠይቀው መድኃኒት ጠጥታ ነው ነበር ያለኝ። ዛሬ ራሱ ሳይሽ ትንሽ ደስተኛ አትመስይም፣ ተከፍተሽ ነበር።
ለማንኛውም አሁን የአባቴን ስልክ መልስ።
እንደምታስቢው መጥፎ የሚባል ልጅ አይደለሁም።
እሱ እኔን አያገባኝም። አሁን ስልኩን የማትመልስ ከሆነ ለፖሊስ ነው የማመለክተው።
ታዲያ አንቺ መተሽ ለምን አትወስጂውም?
ቆይ የሆነ ቦታ ልታስቀምጠው አትችልም?
ምነው ድጋሚ እንዳላገኘሽ ፈርተሽ ነው?
አዎ ድጋሚ እንዳታገኘኝ ፈልጌ ነው።
እምለው ያቺ ቋንጣ የመሰለችው ልጅ እህትሽ ነች? ከክፍለ ሀገር ከመጣሽ ደግሞ እህትሽ ልትሆን አትችልም።
በፈጠረ በቃ እሺ፣ እየለመንኩ ነው። አሁን ስልኩን ስጠኝና ልሂድ።
እንዴ እኔ ፈገግታሽን ብታሳይኝ ብዬ ስጠብቅ ጭራሽ ትነፋረቂ ነው እንዴ? እንደውም እንኪ በቃ ስልኩ። ከዚህ በኋላ እንገናኛለን አይደል?
እንኳን ተገላገልኩ እንጂ ደግማ ይሄን አታየውም። እሺ
የኔ ግስላ ቁጧ ራሱ እኮ ልብ ያሞቃል። እንግዲህ ማየት ነው። አሁን ከዞረች እደውልላታለሁ፣ ታነሳለች ማለት ነው። ካልዞረች ግን መቼም ቢሆን አልደውልላትም። ኧረ አንዴ እንኳን ዞሪ፣ እንዲሁ ትንሽ እንኳን አትዞርም። ተበላው ኤርሚ።
ስንት አይነት ደረቅ ሰው አለ።
Yes.
ሰላም ጤና ይስጥልኝ ውድ የኑሃሜ ድራማ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኑሐሚን ትልቅ ችግር ውስጥ ገብታለች። አባቷ ቤቱን በአራጣ አስይዞ ቤታቸው ተወርሷል ማለት ነው። እና እንግዲህ ኑሐሚን የአባቷ ነገር እንደምታውቁት ትክክለኛ ልጅ ለአባቷ ስለሆነች በጣም ትጠነቀቅለታለች እና ደግሞ በጣም ብዙ ችግሮችንም እየተቋቋመች ትገኛለች። በባለፈው ክፍል ኑሐሚን ከቤት ወጥታ ወደ አያቴ ባዶዬን ከመሄድ ሰው ቤትም ቢሆን ተቀጥሬ ራሴን እየለወጥኩኝ ያለችኝንም ገንዘብ ደግሞ ለአያቴ እየላኩ መመረቅ ይሻለኛም ብላ መሄዱን ትታ ደላላ ፍለጋ ስትሄድ ከሆነ ልጅ ጋር ሳሚ ከሚባል ልጅ ጋር ትተዋወቃለች ማለት ነው። እና ሳሚ በጣም ደስ የሚል ሰው ነው። ምክንያቱም ኑሐሚን ለመጀመሪያ ጊዜ አይደለም ያያት፣ ይከታተላት ነበረ። የሆነ ጊዜ መንገድ ላይ ካያት በኋላ ይከታተላት ስለነበረ የዛን ቀን ደግሞ አባቷ እሷን ፍለጋ ሲወጣ ይገጣጠማሉ ማለት ነው። እሷ ከሳሚ ጋር ቁጭ ብላ ደላላ መስሏት ማለት ነው። እና በዛ ቅጽበት እንግዲህ የአባቷን ስልክ ሰርቆ ያስቀራል ማለት ነው ሳሚ። ምክንያቱም ኑሐሚን ድጋሚ ማግኘት ስለፈለገ ነው ስልኩን ሰርቆ ያስቀረው። እና እንግዲህ ተቀጣጥረው ይገናኛሉ። ልጁ በጣም ነው የሚወዳት፣ እንዴት ደስ እንደሚሉ ማለት ነው። በእርግጥ እሷ ብዙ ፍቅሩ አልገባላትም፣ ብዙ አልተረዳችውም። ነገር ግን እሱ በጣም ነው የወደዳት። እና እንግዲህ ኑሐሚን ስልኩን ለአባቷ ከመለሰችለት በኋላ በጣም ደስ ይሉ ነበር ከአባቷ ጋር በፍቅር ሲያወሩና ምን አለችው መሰላችሁ? ለምንድን ነው ዛሬ ብቻህን የሆንከው ስትለው ከአንድ ጓደኛዬ ጋር ስራ እየሰራሁኝ ነበረ እና ለዛ ነው ብሎ ያ ጓደኛው እንግዲህ ምንድን ነው ያለችው? እሷ ተጠንቀቅ አለችው። እኔ በዚች እድሜ እንኳ በጣም ብዙ ሰው አይቻለው። በጣም መልካም የሚመስሉ ሰዎች ግን በጣም መጥፎ ሰዎች ስላሉ ተጠንቀቅ፣ ሰዎችን አትመን ስትለው ምን ያክል አዋቂና በጥሩ ቤተሰብ እንዳሳደጋት ነው የምታስታውቀው። እንግዲህ ኤደንን አይታችሁ እሷን ይዋት፣ ታላቅየዋ ወይም ደግሞ የሰውየው ልጅ ያልሆነችው ኤደንን አይታችሁ እሷን ይዋት እና እንግዲህ እንደዛ አባቷን በሰከንድ ነው እንግዲህ በሰከንድ ልዩነት ተጠንቀቅ፣ ሰዎችን አትመን ብለው አባቷን ዘወር ከማለቷ ነበረ አባትየው ቤቱ በአራጣ እንደተያዘበት የተናገረው። እና እንግዲህ በዚህ መሀል ምንድን ነው የተረዳሁት አንዳንዴ ማለት ነው ባዳ ባዳ ነው። አንዳንዴ መወለድ ቋንቋ ነው ይባላል። መወለድ ቋንቋ ነው ይባላል። ደግሞ ባዳ ደግሞ ባዳ ነው ይባላል። እዚህ ጋር የተረዳሁት እዚህ ድራማ ላይ ምንድን ነው ኑሐሚን የዛ ቤት እንትን አይደለችም። ነገር ግን አባቷ ስለሆነ በዛ ሁሉ መከራ ሲያልፍ እሷ ናት ለአባቷ የተጨነቀችለት። አይታችሁ ከሆነ አፈር ደሜ ግጦ ያሳደጋት ልጁ ባይወልዳትም ማለት ነው ልጁ ናት። አፈር ደሜ ግጦ ነው ያሳደጋት። አባትየው በሞትና በሕይወት መካከል ሆኖ እንዴት ስታንጓጥጥ እንደነበረ ማለት ነው። እና ኑሐሚን ፈተና አሁን ላይ በጣም እየበዛ መጥቷል ማለት ነው። ኤደን በጣም ገንዘብ ወዳድ እንደ እናቷና በጣም ስግብግብ ብቻዋንም ስለኖረች ሰው የምትጠላ እሷን ኑሐሚን የማትፈልጋት ኑሐሚን የቤቱ ልጅ ትክክለኛ ልጁን እያለ ነገር ግን ያችኛዋ በጣም ኃይለኛና ቁጡ ስለሆነች ኑሐሚንን ልትወዳት አልቻለችም። ኑሐሚ ደግሞ በትህትና እንዲወዷት እየቀረበቻቸው ትገኛለች። ነገር ግን አሁን ላይ ነገሩ ትንሽ ከረር እያለ መጥቷል። ኑሐሚን ከዚህ በኋላ በጣም የምትሰቃይ ይመስለኛል። በእርግጥ ሳሚ ደግሞ ከጎኗ የሚሆን ይመስለኛል። ምክንያቱም አባቷ ቤታቸው በአራጣ ሰውየው ካርታውን አስይዞ ማለት ነው ከውጭ መድኃኒት አመጥቶ ሲያከፋፍል ይከስራል እና እንግዲህ ሰውየው ደግሞ ቤታቸውን በአራጣ ያስያዘበት ገንዘብ ካርታ ስለነበረ ወርሷቸዋል ማለት ነው። በ15 ቀን ውስጥ ቤቱን ለቀው እንዲወጡ ከተናገረበት ጊዜ ጀምሮ እናትና ልጅ ምን አይነት ሰው እንደሆኑ እንግዲህ የቀን ሰው እንደሆኑ ማለት ለሰውየው ምን ያክል የማይጠቅሙ ሰዎች እንደሆኑና እሱ ጋር እየኖሩ ያሉት ገንዘቡን ብለው እንደሆነ እንግዲህ ልጅቷ አያሳድግ እሱ ነው ያሳደጋት። አይገርማችሁም? ያሳደጋት ልጅ ለእሱ እንደዛ ስትሆን አስቡት እንግዲህ ያሳደጋት ልጅ እኮ ናት። በቃ ምንም አታውቅም እኮ ሌላ አባት አይደለ አባቷ እሷ ነውና፣ ነገር ግን ልክ እሱ መከራ ሲመጣበት ወይም ደግሞ ችግር ሲደራረብበት እነሱ ሌላ እንቅፋት ነው የሆኑበት፣ እንኳን አይደለም ሊረዱት ማለት ነው። እና በጣም ነው እኔ የገረመኝ የምር ባዳ ባዳ ነው የሚለው እዚህ ጋር ነው። ልጁ ግን እንዴት እንደሆነች አይታችኋል። እነሱ ግን ያኖራቸው እስከዚህ እድሜዋ ድረስ ያሳደጋት አባቷን ግን ባዳ ስለሆነች እሱ ስላልወለዳት ብቻ የተናገረችውን ያደረገችውን አይተናልና ኑሐሚን ግን በጣም ፈተናዋ በዛ። ምክንያቱም ገና አባቴ ብላ ከመምጣቷ ቤታቸው ተወርሶ እንግዲህ ችግር ላይ ሊወድቁ ነው ማለት ነው። ለዚህ ነገር እንግዲህ እሷን ተጠያቂ እያደረጓት ይገኛሉ። አንቺ ወደ ህይወታችን ባትመጭ ኑሮ በጣም ሰላማዊና ጥሩ ህይወት ነበረን፣ አንቺ ነሽ ለዚህ ሁሉ ተጠያቂ ትላታለች ኤደንን ኑሐሚን። ኑሐሚን ደግሞ በጣም በትዕግስት እያወራቻቸው ትገኛለች። በጣም የዋህ ማለት የዋህ አይደለችም በነገራችን ላይ በጣም ኃይለኛ ናት፣ ግን ደግሞ በጣም ታጋሽ ናት። ይቅርታ ታደርጋለች። በጣም ትሁት ናት፣ ግን ደግሞ ኃይለኛ ናት። ኃይለኝነቱን እሷ ከነሱ በላይ በተግባር ታሳያለች። እና እኔ ግን ኤደን ማለት ሰውየው ለእሷን ማሳደጉ በራሱ በጣም ከባድ ነው። እሷን እንዴት ሊያሳድግ ቻለ ብላችሁ አስቡት እስኪ። የሆነ ቀን ሲጥላችሁ ያሳደጋችሁ የተንከባከባችሁት ልጅ ያላችሁት ሰው ይከዳችኋልና ስለ ሰውየው ምንም መሆን ሳይጨነቁ ቤቱ ስለተወረሰ ብቻ ሲያንገበግባቸው ነበርና ኑሐሚ እንግዲህ እዚህ ጋር የነገረቻቸው ነገር አለ። ሰው ይበልጣል፣ ገንዘብ እንዲህ ነው አያችሁ አይደለ አለች። ገንዘብ አሁን አይታችሁት የሆነ ሰዓት ከእጃችሁ ከእናንተ ይጠፋል። ምንም መተማመኛ የለውም። ሰው ግን ሁል ጊዜ ከእናንተ ጋር ይኖራልና ሰውን አስቀድሙ ብላ እንግዲህ ምክር ቢጤ ጣል ስታደርግላቸው ጭራሽ ብሶባቸው አንቺን ብሶ እኛን ትመክሪያለሽ ወይ ብለው ያው በገንዘብ አይናችን ከታወረ ምንም ነገር አንሰማምና እንግዲህ ይህ ነገር ሁሉ እንዳለ ሆኖ ግን የኑሐሚን አባት ራሱን ሊያጠፋ መድኃኒት ሊወስድ ሲል እሷ ናት ደርሳ አባቷን ያዳነችው ማለት ነው። እና እንግዲህ ከዛ በኋላ የጠፋ አባትና አባቷን ፍለጋ ትገባለች ኑሐሚን። እነሱ የእሱን ሞት ይመኛሉ፣ እሷ ደግሞ አባቷ እንደጠፋባትና እንዲያፋልጓት እየነገረቻቸው እያለ ስልክ ይደወልና አባቷ መጥፎ ሁኔታ ውስጥ እንዳለ ይነገራታል ማለት ነው። እኔ ግን ለኑሐሚን አባት አንድ ምክር አለኝ። የሆነ ሁል ጊዜም የሆነ ችግር ህይወታችን ላይ ሲመጣ ከማስተካከል ይልቅ የሆነ ሽሽት ምን ይዘው አሁን ለምሳሌ ልጁን እዚህ ትቷት እነሱ ላይ እነሱን እዛ ጋር ትቶ ራስን ማጥፋት ማለት የሆነ ምንም ችግርን አለመቋቋም ወይም ደግሞ ችግር አይንካኝ አይነት ማለት ነው። እና እንደዚህ የምታደርጉ ሰዎች ግን ችግርን መጋፈጥ ነው ያለብን እንጂ ለሰዎች ስተነው ሰዎችን የሆነ ቦታ ትተናቸው እኛ ማምለጥ የለብንም። ደግሞ የት ነው የምናመልጠውና ልክ ችግር ሲደራረብብን ራስን ማጥፋት መፍትሄ የምናደርግ ሰዎች ግን ልክ አይደለም እላለሁ። እንግዲህ የኑሐሚ አባት ቀጥታ የመጣለት ሀሳብ ምንድን ነው? ራሱን ማጥፋት ነበረ። እንግዲህ ኑሐሚን ደርሳ የመጀመሪያውን ብታድነውም ነገር ግን በድጋሚ እንግዲህ ራሱን ያጥፋ መኪና አደጋ ይድረስበት አይታወቅም። ኑሐሚን አስደንጋጭ ስልክ ተደውሎላታል። በዛም እሷ በቆመችበት ደርቃ ቀርታለች። አባቷ ምን ሆኖ ይሆን?
በጣም አሳዘነችኝ የምር። ደስተኛ ሳትሆን እዛ ቤት ጭራሽ ደግሞ እንደዚህ አይነት ችግር ሲመጣ ከዚህ በኋላ የእሷ ፈተና እየጠነከረ የሚሄድ ይመስለኛል። እኔ ግን ብዙ ነገሯ በጣም ነው የወደድኩላት፣ ትዕግስቷ ማለት ነው። ሳታውቅ አይደለም እያወቀች ግን ትታገሳለች። አንዳንዶቻችን እንዴት መጋፈጥ እንዳለብን እንዴት ትዕግስተኛ መሆን እንዳለብን አናውቅም። እሷ ግን በጣም ትዕግስተኛ ናት፣ ግን ምንም ነገር ማድረግ ትችላለች። እና ኑሐሚዬ በዚህ ቀጥይ፣ በፍጹም ለእነሱ እንዳትሸነፊ። እናትና ልጅ በጣም አደገኛ ናቸው። ገንዘብ ሁልጊዜም ገንዘብ ከሆነ ህይወታችሁ በገንዘብ የተመሰረተ ከሆነ ያ ገንዘብ ሲያልቅ ሰዎች እናንተን ይከዷችኋል ማለት ነው። የቀረቧችሁ ለገንዘባችሁ ስለነበረ እና ኤደን ግን በጣም ነው የምታስጠላው። የምሬ ነው የምላችሁ። እንደ ኑሐሚን አይነት እህት የትም ብትሄድ አታገኝም። እና ኑሐሚዬ በርቺ፣ አባትሽም ደህና ይሆናል ብዬ ተስፋ አደርጋለሁኝ። እና የኔ ውድ ቤተሰቦች እንግዲህ በቀጣይ ክፍል የኑሐሚን አባት ምን እንደሆነ ሁላችንም በጉጉት እንጠብቃለን። እስከዛው ግን ይህን ቪዲዮ ከወደዳችሁት በ like እና በ share፣ አዳዲሶች ደግሞ subscribe በማድረግ ቤተሰብ ሆኖ እወዳችኋለሁ። መልካም ጊዜ።